ተመልካቾቻችን፣ የአብይ አህመድ አገዛዝ ሹመትና ሽረትን በሰፊው እያከናወነ ይገኛል። በቀጣይም በርካታ ባለስልጣናት ከቦታቸው የሚነሱ፣ አዳዲስ ፊቶች የሚመጡበት ሁኔታ እንዳለ እየተገለጸ ነው። በዚህ ጉዳይም እንደ አጀንዳ ተደርጎ ህዝብ ትኩረቱን ለማስቀየስም የሚጠቀምበት አንዱ አቅጣጫ እንደሆነም እየተነገረ ይገኛል። ለማንኛውም በዛሬው ዕለት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከስልጣናቸው በገዛ ፈቃዳቸው መልቀቃቸውን አስታውቋል። የሰጡት ምክንያትም የራሴን መስመር ለመከተልና አንዳንድ መሰናክሎችን ለማስተካከል በሚል ከኃላፊነታቸው መነሳታቸውን አስታውቀዋል። በሌላ በኩል በትላንትናው ዕለት ስልጣን መልቀቃቸው የተገለጸው የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በአቶ ጌታቸው ረዳ መተካታቸውን የተገለጸው። የጠቅላይ ሚኒስትሩ የምስራቅ አፍሪካ አማካሪ አቶ ጌታቸው ረዳ የቀደመ ቦታቸውን መልሰው መቆጣጠራቸውን ነው የተገለጸው። ሌሎች መረጃዎችም በስፋት እየወጡ ይገኛሉ። መሰረት ሚዲያ እንደዘገበው ከሆነ የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤል ወደ ዓለም አቀፍ ኃላፊነት የሚሄዱ በመሆናቸው ቦታውን ለቀው በምትካቸው በአሁኑ ሰዓት የጣሊያን የኢትዮጵያ አምባሳደር የሆኑት ወይዘሮ ደንቢቱ አምቢሳ እንደሚተኩ ነው እየተነገረ ያለው። በመሰረት ሚዲያ ዘገባ ከሆነ ዶክተር ለገሰ ቱሉ ወደ ጣሊያን በመሄድ የደንቢቱ አምቢሳን ቦታ በመተካት አምባሳደር ይሆናሉ ነው የሚለው። እንግዲህ በርካታ ሹመቶችና ሽረቶች በቀጣይ የምናይ ይሆናል። ከአቶ ማሞ ምህረቱ በመጀመር ከዘውትር ተሳታፊያችን ጋር መረጃዎችን እንለዋወጣለን። እንግዲህ አቶ ማሞ ምህረቱ በማህበራዊ ሚዲያ በበተኑት ደብዳቤ መሰረት ከብሔራዊ ባንክ ገዥነታቸው መልቀቃቸውን አስታውቀዋል። የሰጡትን ምክንያት የራሴን መንገድ ለመከተል፣ አንዳንድ ነገሮችን ለማስተካከል የሚል ነው። የመንግስት ኃላፊነታቸውን ያለፉት 7 ዓመታትን በመልካም ነገር አንስተዋል። በበርካታ ቦታዎች ኃላፊነት ሰርቻለሁ፣ በመጨረሻም በባንክ ገዥነት አገልግያለሁ፣ አሁን ስልጣኔን ለቅቄያለሁ ነው ያሉት። አብይ አህመድን አመስግነዋል። የሰሯቸውንም ስራዎች ውጤታማ እንደሆኑ በዝርዝር ገልጸዋል። ራሳቸውን ሸልመው ራሳቸውን አሰናብተዋል። አቶ ማሞ ምህረቱ ምን እየተባለ ነው? እንደው በዚህ ጉዳይ ላይ ያለውን አንዳንድ ነገሮችን እናንሳ።
መልካም መሳይ፣ ማሞ ምህረቱ ወደዚህ ትልቅ ሀገራዊ ኃላፊነት ከ2 ዓመት በፊት ሲመጡ የዘርፉ ባለሙያዎች፣ በጣም ትልልቅ በዓለም አቀፍ ደረጃ የሰሩ ከፍተኛ የኢኮኖሚ ባለሙያዎች፣ ሰውየው የፋይናንስ ሕግ ባለሙያ በመሆኑና ብሔራዊ ባንኩን የሚሆን አጠቃላይ ተቋሙን መምራት የሚያስችሉ እውቀትም ሆነ የስራ ልምድ የላቸውም። ሙያቸው ከዚህ ተቋም ጋር የሚገናኝ አይደለም። የስራ ልምዳቸውም ከዚህ ተቋም ጋር የሚገናኝ የስራ ልምድ የላቸውም። ስለዚህ እሳቸው እንግዲህ የመሩት ተቋም ሊኖር ይችላል። ከዚህ በፊት በኢትዮጵያ ኢንቨስትመንት ሆልዲንግ ውስጥ ዋና ስራ አስፈጻሚ ሆነው ድርጅቱን መስርተው በመንግስት ደረጃ አገልግለዋል። የውጭ ሀገር የስራ ተሞክሯቸውም በዓለም ባንክ ላይ ከፍተኛ የስራ ኃላፊነት ላይ ሰርተዋል። ነገር ግን ብሔራዊ ባንክን የመምራት ልምድ ስለሌላቸው መስሪያ ቤቱን ወደ ገደል ይከቱታል በማለት በርካታ የከፍተኛ ባለሙያዎች ተቃውመው ነበረ። እሳቸው በቦታው ሲረከቡ እንግዲህ የኢትዮጵያ ገንዘብ 27 ብር ነበር የዶላር ምንዛሬ፣ የትይዩ ገበያ ምንዛሬ በመንግስት ተቋም ማለት ነው። ነገር ግን ሀገሪቱን ለIMF እና ለዓለም ባንክ አሳልፎ በመስጠት ዛሬ 150 ብር እንዲገባ በማድረግ ከፍተኛ የገንዘብ አሻጥር፣ የኢትዮጵያን ገንዘብ ልክ እንደ ዚምባብዌ ወረቀት አድርገውት ነው የሄዱትኝ። ሀገሪቱን ዚምባብዌ አድርገው ነው የሄዱት ማለት ይቻላል። የኢትዮጵያ ብር የመግዛት አቅም ተዳክሟል። ዜጎች በሚያገኙት ገንዘብ ምንም ማድረግ እንዳይችሉ አድርገው ነው የሄዱት። ዛሬ እንግዲህ ፋሽኔን ለመከተል በሚል መልቀቂያ ሲያስገቡ ምንም እንዳላደረጉ እንደ ጲላጦስ እጃቸውን ታጥበው ሊወጡ ነው የፈለጉት። ይሄ በፍጹም በታሪክም በሰሩት ስራም ተጠያቂ የሚሆኑበት ጊዜ ይመጣል። ትልቅ ትልቅ ወንጀል ነው ሰርቶ የሄዱት። እንግዲህ የተበላሸውን ከዚህ በፊት ወደ ሹመት ሲመጡ የተበላሸውን ከአናቱ በመሆኑ ባለሙያዎቹም በዘርፉ የነበሩ ባለሙያዎችም እሳቸውም መጡ። ሌላ በጣም ትክክለኛ የሆነ ባለሙያ በዚህ ቦታ ላይ ቢመደብም ጠቅላይ ሚኒስትሩ ምክር የማይሰሙ፣ የሙያዊ አስተያየትን የማይቀበሉ በመሆናቸው የተበላሸው ካናቱ በመሆኑ ሊስተካከል አይችልም በማለት የተናገሩት ትንቢት ዛሬ ተፈጻሚ ሆኗል። እንግዲህ እኚህ ሰውዬ ህዝቡ እንደከፋ የኑሮ ድህነት ዳርገውት ነው የሄዱት። ስራ አጥነት በሀገሪቱ በጣም በከፍተኛ ደረጃ ተስፋፍቶ ይገኛል። ብርን ከወረቀት ጋር እኩል አድርገውት ነው የሄዱት ማለት ይቻላል። ምንም ጥፋት እንዳልሰሩ መናገራቸው በእውነት በጣም የሚያሳዝን ነገር ነው። ደግሞ ይባስ ብሎ ጠቅላይ ሚኒስትሩን ለነበራቸው ቆይታ፣ በኢትዮጵያ የገንዘብ ስርዓት ውስጥ ላደረጉት አስተዋጽኦ፣ ከ World Bank እና ከIMF 10.5 ቢሊዮን ዶላር እንድናገኝ በማድረግ የሀገሪቱን ኢንቨስተሮች፣ የሀገሪቱን የማክሮ ኢኮኖሚ በማሻሻል ደረጃ አገር በቀል ኢኮኖሚ እንዲሻሻል ለማድረግ ከፍተኛ አስተዋጽኦ እንዳደርግ ስለጋበዙኝ እጅግ በጣም አመሰግናለሁ በማለት የተናገሩት ነገር ፍጹም ከእውነታው የሚጋጭ ነገርና ኢትዮጵያን ከየትኛውም ስርዓት በላይ ወደ አዘቅት በመክተት የሚታወቁ፣ በ2 ዓመት ስራቸው ኢትዮጵያን ወደ 30 40 ዓመት ወደኋላ የመለሱ መሪ እንደሆኑ ነው ማየት የቻልኩት መሳይ።
እንግዲህ አቶ ማሞ ምህረቱ ብዙ ታሪክ ወደ ኋላቸው የሚጠቀሰው በሙያቸውም ከሕግ ጋር የተያዘ፣ ምናልባት ከፋይናንስ ሕግ ጋር የተያዘ እውቀትና ልምድ እንዳላቸው ይታወቃል። ለዚህ ቦታ የሚመጥኑ እንዳልሆኑ ቀደም ሲል አንተም እንደገለጽከው የተለያዩ የኢኮኖሚ ባለሙያዎች በወቅቱ ሲገልጹ ነበረ። አብይ አህመድ ታማኝነትን ከምንም በላይ ለራሱ በቅርበት የሚያምነውን ሰው በቦታው መመደብ ስለሆነ ትልቅ ትኩረት የሰጠው፣ ይህንን መነሻ አድርጎ አቶ ማሞ ምህረቱ ሌሎችንም ቁልፍ ወደሆኑ የመንግስታዊ ኃላፊነቶች እንዳመጣቸው ይታወቃል። አሁን እንግዲህ ትልቁን የኢኮኖሚ ስብራት ያመጣውን የማክሮ ኢኮኖሚውን በዋናነት ኢትዮጵያን በእጅ አዙር ቅኝ ግዛት አሳልፎ ሰጥቷል የተባለውን የአይኤምኤፍን ፕሮጀክትና ውሳኔ ከተቀበሉ በኋላ ይህንን በማስፈጸምም የፊት ግንባር ሆነው የዘለቁት አቶ ማሞ ምህረቱ ናቸው። በዚህ በስንብት ደብዳቤያቸውም ያደረጉት ነገር ሁሉ ልክ እንደሆነ፣ ኢትዮጵያን ከብዙ አደጋዎች እንደታደጉ፣ ብዙ ነገሮችን እንደመለሱ፣ ግሽበቱንም በተመለከተ ብዙ ለውጥ እንዳመጡ መልካም ነገሮችን በመጥቀስ ነው ለራሳቸው አጨብጭበው የስንብት ደብዳቤ ጽፈው ስልጣናቸውን የለቀቁት። እንዳልከውም እኚህ ግለሰብ በብዙ ነገሮች መጠየቅ አለባቸው። ምንም እንኳን አብይ አህመድ ቢሆንም ዋና ፈላጭ ቆራጭ፣ እነዚህም ሰዎች በሙያቸው ይህንን አይነት ወንጀል ተባባሪ ሆነው ከመፈጸም ይልቅ ራሳቸውን ነፃ በማድረግ፣ ገለል በማድረግ ኢትዮጵያን ለገባችበት እንዲህ አይነት ቀውስ ከተጠያቂነት ራሳቸው መጠበቅ ነበረባቸው። ያንን አላደረጉም። አብረው ሲወስኑ፣ አብረው ብዙ ነገር ሲያስፈጽሙ ከርመው ዛሬ በመጨረሻው ሰዓት ከደሙ ንጹህ ነኝ የማለታቸው አስተዛዛቢ ነው። እውነት ለመናገርም አንዳንዶች እንደውም በኢትዮጵያ ኢኮኖሚ ላይ የዘር ማጥፋት የፈጸሙ ግለሰብ ናቸው በማለትም ይወቅሷቸዋል። ለማንኛውም በውሸቶች፣ ተደጋጋሚ ውሸቶች፣ የአብይ አህመድ አገዛዝ ውሸትን እንደ ምግብ፣ እንደ አየርና እንደ ኦክሲጅን እየተመገበ ህዝብን በከፍተኛ አደጋ ውስጥ ከቶታል ተብሎ ሲገለጽ፣ አንድም አቶ ማሞ ምህረቱ ሲቀጥፏቸው ሲዋሿቸው የነበሩትን ነገሮች በማስረጃነት እየጠቀሱ ነው። ለማንኛውም አቶ ማሞ ምህረቱ መሰናበታቸው ምናልባት የአብይ አህመድ አገዛዝን ውድቀት ያሳይ ይሆን? እንዲህ አይነቱ ነገር መንገድ ላይ ፈረስ ሊቀየር አይችልም። እንዲህ አይነት ወሳኝ ወቅት ሀገሪቱን በኢኮኖሚ አጣብቂኝ ውስጥ በመክተት በዚህ በጣም አስቸጋሪ በሆነበት ጊዜ ላይ እኚህ ሰው መሰናበታቸው አንድም የአብይ አህመድ አገዛዝ እየፈረሰ መምጣቱን፣ እየተዳከመ መምጣቱን ያሳያል ብለው የሚገልጹም ወገኖች አሉ። ለማንኛውም ምን ማለት ይቻላል እዚህ ላይ?
መሳይ፣ ሰውየው እኮ ማሞ ምህረቱ በዛ ቦታ ላይ መቀመጡ አይደለም ዋነኛው ችግሩ። ጠቅላይ ሚኒስትሩ በቃ አንድ መሪ ሌላውን ተከታይ አድርጎ እሱ የሚፈልገው ብቻ በሀገሪቱ እንዲፈጸም ለማድረግ እነዚህን symbol ወይንም ዝም ብሎ ምልክት የሆኑ ሰዎችን በማስቀመጥ ነው እንጂ እንዳይሰራ ያደረገው። ማሞ ምህረቱ እኮ ሞጣ ነው የተማረው። የተወለደው ሞጣ ከተማ ነው በጎጃም። መማርስ እንደ እስመ ለዓለም ምህረቱ ልጅ ተብሎ የሚታወቅ ነው። እስከ ጎጃም ጫፍ ድረስ የሚነገረው ታሪክ ይህ ልጅ ከልጅነቱ ጀምሮ ትምህርቱን ሲከታተል በጣም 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 ተወዳዳሪ የሆነ ተማሪ እንደነበር፣ በዩኒቨርሲቲም ገብቶ በደንብ ሰቅሎ የተመረቀ፣ ከዛ በኋላም በትልልቅ የመንግስት ተቋማትና የዓለም አቀፍ ተቋማት ላይ የሰራ ሰው ነበረ። ምናልባትም እዛ ቦታ ላይ system ቢኖረው፣ ሀገሪቱ የፋይናንስ ስርዓቷ በስነ ስርዓት የተስተካከለ የተሰናሰለ የፋይናንስ ወይም የኢኮኖሚ ስርዓት ቢኖራት እና መሪዎቹ መስማት ባለሙያን መስማት ቢችሉ ኑሮ ምናልባትም ተቋሙን እኮ በአግባቡ ሊመራው ይችል የነበረ ግለሰብ ነው። ነገር ግን ራሱን አሳልፎ የሰጠ ነው። እንግዲህ በ40 ዓመት የዝነኛ ስም የነበረው ማሞ ምህረቱ በ2 ዓመት ታሪኩን ነው አበላሽቶ የወረደው። አጠቃላይ ስርዓቱ መበስበሱን ነው የሚያሳየው። በዚህ ክፉ ጊዜ ስርዓቱ እጅግ በጣም ከፍተኛ ጭንቀት ውስጥ በገባበት ሰዓት መልቀቂያ መጠየቅ ማለት እንግዲህ ምን ማለት ነው? ከደሙ ንጹህ ነኝ ለማለት ነው? አይቻልም። ይሄ አይቻልም። ከዚህ በፊት የነበረው ስርዓት መሳይ፣ በጠቅላይ ሚኒስትር መለስ ዜናዊ ሲመራ የነበረው ስርዓት IMF እና World Bank በሀገሪቱ የኢኮኖሚ ስርዓት ውስጥ እጃቸውን አስገብተው ለመበጥበጥ እና ለመረበሽ ሲሞክሩ እንዴት አድርጎ ተከላክሎ ሙሉ በሙሉ እንዳይሸሹ፣ ሙሉ በሙሉ ደግሞ ሀገሪቱ ላይ ገብተው የኢትዮጵያን ሕዝብ ወደ መከራ እንዳያስገቡት ለማድረግ ከፍተኛ ጥረት አድርጓል። እውነት ለመናገር ውጤታማ ስራም ሰርተዋል ማለት ይቻላል። ነገር ግን አሁን እኮ ባሪያ ነው። የኢትዮጵያ ሕዝብ እኮ ባሪያ ነው። ለዚህ ባርነት የዳረገው ዋነኛው ተጠያቂ ከጠቅላይ ሚኒስትሩ ቀጥሎ ማሞ ምህረቱ ነው። ሊጠየቅ ይገባል። ነገ በታሪክም ተጠያቂ ይሆናል። ዛሬም ለቆ ስለሄደ ንጹህ ነው ማለት አይደለም። እንግዲህ ጠቅላይ ሚኒስትሩን አንቆለጳጵሶ እስከ መጨረሻው ለውጤታማ ስራ እንደሰሩ፣ የኢትዮጵያ ኢኮኖሚ ባለሀብቶች መተማመኛ አግኝተው ዶላር የፈለጉትን ዶላር አግኝተው በኢትዮጵያ ውስጥ invest እንዲያደርጉ ለማድረግ ትልቅ አስተዋጽኦ አድርጌያለሁ ብሎ ነው የተናገረው። ይሄ በፍጹም ሐሰት ነው። ኢትዮጵያ ውስጥ የነበሩ ባለሀብቶች ለቀው ሸሽተው ሂደዋል። በተበላሸ የማክሮ ኢኮኖሚ ስርዓት በጣም በርካታ ኢንዱስትሪዎች፣ ውጭ ሀገር ኢንዱስትሪዎች፣ የ foreign direct investment ይዘው የሚወጡ ባለሀብቶች በስጋት፣ በፍርሃት፣ በአሻጥር ምክንያት ሀገሪቱን ለቀው ሂደዋል። እሱ ደግሞ እየተናገረ ያለው ባለሀብቶችን መተማመኛ አግኝተው ኢትዮጵያ ውስጥ invest እንዲያደርጉ ለማድረግ ከፍተኛ አስተዋጽኦ አድርጌያለሁ ነው የሚለው። ግን የሚጋጭ ነገር ነው። እንግዲህ ኑሮውን የሚያውቀው የኢትዮጵያ ሕዝብ ነው። ወረቀት ገንዘብ ይዞ እህል መግዛት የማይችልበት ደረጃ ያደረሰው ማሞ ምህረቱ ነው ማለት ይቻላል። መሳይ።